ቢመጣም እኔ እውነት ስላለኝ አስረዳሻለሁ። የሆነ ልጅ አለ፣ ኢትዮጵያ ነው የሚኖረው። ሀቡ እየሰማሽኝ ነው አይደለ? ኢትዮጵያ ነው የሚኖረው። በጣም ይወደኛል። ያኒ የሰፈር ልጅ ነው፣ ገባሽ? ያኒ እንደ አብሮ አደግነን እና ድሮ ሀገር ቤት በልጅነት እቃቃ እንደዚህ ምናምን የሚባል ነገር ጨዋታ የባልና ሚስት አለ አይደለ? በልጅነት ማለት ነው። እንደዛ ነበረ እና ትምህርት ቤትም አንድ ትምህርት ቤት ነበርን። ከዛ እሱ ይወደኛል፣ የእውነት ነው የሚወደኝ መሰለኝ። እኔ ደግሞ እቃቃ አርጌው ነው ያሳለፍኩትና እዛ ቦታ ያለፍኩት። ለምን እንደምስቁት? እኔ ቁም ነገር ላወራ ነው። ወይኔ።
ታያቸው እነሱ comment ታይ፣ አንቺ comment ኡን ትተሽ ከዛ
እሺ፣ እና ልጁ በጣም ይወደኛል። እኔ ደግሞ አላቅም ሀቡ፣ ገባሽ? እኔ እንደሚወደኝ እንደ በሌላ ሳይሆን በቃ ድሮ ስለምንጫወት ነው ብዬ ነው። ከዛ እኔ ከሀገር ወጣው፣ ገባሽ? ከሀገር ወጥቼ ካይሮ መጣሁኝ። እኔ ዛሬ 11 ዓመቴ ነው እዚህ ሀገር። ገና በስንት ዓመቴ ነው? በ4 ዓመቴ እዚህ ሀገር እንደመጣሁኝ ይደውልልኝ no በ4 ዓመቴ ጣው ጀምሮ በ Messenger ማለት ነው ሰላም እንባባላለን። እና ለካስ እሱ እኔም ማግባት ይፈልጋል። ልጁ በጣም ባለሀብት ሆነ፣ አድጎ ስራ ይዞ ምናምን በቃ ገባሽ? ብር እሱ ብር አለው፣ ሊያገባኝ ይፈልጋል። እኔ ደግሞ ማፈቅረው ሌላ ወንድ ነው፣ ክሎሮክስ የጠጣሁለትን ልጅ። ከዛ በኋላ ሀቡ የሆነ ሰዓት ላይ የማይቸገር የለም፣ ተቸገርኩኝ። ስቸገር ሀብታም ስለሆነ እያወራሁት በቃ ጓደኛዬም ነው ሚስጥረኛዬም ነው። ከዛ ብር ልላክልሽ አለኝ። ብር ላከልኝ ወደዚህ ወደ Egypt ማለት ነው። በዛን ሰዓት ብር ላከልኝና ብሩን እኔ okay ብዬ እኔ በሌላ አላሰብኩም። እንደ ወንድም በቃ እንደ ሰፈር እንደ ሀገር ነው የላከልኝ ብዬ ነው የተጠቀምኩት። የዚህ ሀገር 10,000 ብር ላከልኝ። ገባሽ?
የግብፅ 10,000 ብር
ላከ ከኢትዮጵያ።
የግብፅ 10,000 በኢትዮጵያ ስንት ነው?
እኔ አላቅም። አሁን ወደ ኢትዮጵያ ሲመነዘር የግብፅ እኔ ልኬ ስለማላቅ ቤተሰብ ስለሌለኝ እኔ አላቅም፣ ጠይቃለሁ እንጂ እዚህ ስር ያላችሁ ካወቃችሁ ጻፉላት። እና ከዛ የግብፅ 10,000 ብር ላከልኝና ሀቡ ተጠቀምኩት። እኔ በዛን ሰዓት ስራ የለኝም፣ በቃ በጣም ከፍቶኛል። እናቴ ሞታ በነበረበት አካባቢ ነው፣ ገባሽ? ከዛ ትንሽ ቆይቶ እኔ እኮ ምን ሆነ ነው አንተ ልጅ እኔን ስታይ የምትደናበረው ምናምን በቃ ሌላ ነገር ይጨቃጨቀኛል፣ ገባሽ? ከዛ እኔ እኮ ጓደኛ አለኝ፣ ምን ሆነክ ነው አንተ እንደዚህ የምትሆነው? ነው ፍቅር ይዞ። ከዛ እኔ እኮ በጣም ነው የምወድሽ፣ ነይ ግቢና የፈለግሽውን ነገር አድርጌ አኖርሻለሁ ምናምን አለኝ። ከዛ እኔ አልፈልግም ምናምን ብዬ ትንሽ ራቅኩት። ከራኩት በኋላ አግብቶ አልሆንም ብሎ ፈቶ ተፋቶ ከሚስቱ ጋር አሁንም መጣብኝ። ሲያወራኝ አወራዋለሁ። ለምን እኔ ደግሞ የሆነ ነገር ያደረገልኝን ሰው እንትን ማለት መሸሽ አልፈልግም። ሰላም እየተባባልን ሀቡ በመሀል በቃ ሲቸግርሽ ምናምን ንገሪኝ። ኧረ እኔ አይቸግረኝም አሁን ሀቢቢ እኔ ስራ አለኝ ምናምን ብዬው እንትን አልኩ። አሁን በቀደም ለታ ምን ይለኛል ደውሎልኝ ሀገር ነይና ሚስቱን ፈቷል። ገባሽ? ሚስቱ ጋር ተፋ ነይና እኔ አንቺ ማግባት እፈልጋለሁ። እየሰማችሁ ነው እናንተ ስሙ። ሀገር መግባት ሀገር ግቢ፣ እኔ አንቺ ማግባት እፈልጋለሁኝ። በግድ እንዴት ነው ሰው ሰው የሚያገባው? አገባሻለሁ ነይ፣ ያለበለዛ ሀቢባ ጋ አይሻለሁ። ስትሄጂ ሀቢባ ጋ ሄጄ አዋርድሻለሁ ብሬን እንደበላሽ እና አንቺ ብሬን በልተሻል ወይ ብሬን መልሽልኝ ወይ ደግሞ ነይ ወደ ኢትዮጵያ፣ አንቺን ማግባት እፈልጋለሁኝ። ምን ማለት ነው ያኔ ሀቡ? እኔ አሁን አንቺ ጋር ቢመጣና ቢናገር እኔ አፍር ነበር። ለምን እኔ የሰው ብር አልበላውም። እሱ ነው ያደረገልኝ። ገባሽ? እሱ ነው ቸገረኝ አልኩት። በቃ ሚስጥሬን ነገርኩት፣ አደረገልኝ። ካደረገልኝ በኋላ እኔ ደግሞ እዚህ ሚዲያ ላይ በጣም ነው የምጠነቀቀው ስሜን። ገባሽ? እኔ እንዲጠፋብኝ ስሜ አልፈልግም። ሰው በአንድ ነገር ከያዘሽ አይለቅሽም አቡ። ለዛ እና እኔ ምን ማድረግ ነው ያለብኝ? አሁን እሱ አቢባ ጋር እመጣለሁ ብሏል። ገባሽ? አንቺ ጋር ከመጣ እኔ ወስድሃለሁ አልኩት። እኔ ራሴ አቡ ጋር ወስድሃለሁ ከፈለክ አልኩት። እንደውም አይታ ላታስገባት ትችላለች። እኔ ግን ነግሬያት መታ ችግርን መናገር ትችላለህ ስለው ምን ይሄ ብቻ አይደለም በጣም ብዙ ነገር ነው ምናምን ብሎ አስፈራራኝ። ገባሽ? ምንድን ነው ማድረግ ያለብኝ ሀቡ? እኔ በጣም
እንግዲህ እዚህ ቤት እንደሚታወቀው ከአንድ ወገን ሰምተን ስለማንፈርድ እሱም ይምጣ።
እንዲህ ሀቡ አታምኝኝም?
አይ፣ ከአንድ ወገን እኔ ሰምቼ ላምን አልችልም። ግዴታ እሱም መጥቶ ከእሱም ልስማ።